መቼስ መጥፎ ነገርም ቢኖር ምትሆኚ፣ ጥሩም ነገር ሲኖር ባጠገቤ እንደምትሆኚ፣ ካጠገቤ ከጎኔ እንደምትሆኚ ነው። ከእሷ ጋር በነበረን ግንኙነት አሁን 8 ወር ከምናምን ነው፣ ልትወልድ ነው፣ አርግዛለች። ከነበረችኝ ጓደኛ አረገዘ።
አልገባኝም። ምን እያልክ?
ይሄን መቀበል ካልፈለግሽ ሂጂ።
ምን ማለት ነው? ምን ማለት ነው? ተናገር። አይኔን እያየህ ተናገር። ምን ማለት ነው?
መሄድ ትችያለሽ። አሁንም ነገርኩሽ አይደል? መሄድ ትችያለሽ።
አልፍ ነው።
አሁን ልንገርሽ አይደል? አሁንም አንቺን አግኝቼ ከዛ በኋላ እሷ ጋር ሊሄድ ነው። ሆስፒታል ምገባ
እኔ ፍቅር አልሰጥህም።
ትሄጃለሽ?
አዎ ሄዳለሁ።
በቃ ይሄ ይሻልሻል?
አዎ ይሻለኛል።
ይሻልሻል? ቻው ቻው። በቃ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንዴት ናችሁ? ለን ሁሉ ሰላም ነው ወይ? እኛ በጣም ደህና ነን ቤተሰቦቻችን። እንግዲህ ዛሬም ተገናኝተናል ቤተሰቦች። ትናንትና ሄሉሻ ያው ያበደ prank አድርጋኝ ነበር። የእውነት በጣም fun ም የሚያደርግ ነበር እና ያው አልጠበቅኩም prank ታደርገኛለች ብዬ፣ ግን ያው ይሁን ተቀብያለሁ። Prank አድርጋኛለች። እኔም ዛሬ የሚገርም prank አስቤ መጥቻለሁኝ እና ያሰብኩት ሀሳብ ቪዲዮን ስሰራው የምታዩት ይሆናል። እሷም ደውዬላታለሁ፣ እየመጣች ነው። ስትመጣ አብረን የምናየው ነገር ይሆናል ማለት ነው። የ prank ኡንም ሀሳብ የእሷንም ምላሽ፣ እሷስ ምን ትላለች፣ ያንን ሀሳብ ትቀበለዋለች፣ ምንም አይደለም ብላ ቀለል አድርጋ ታልፈዋለች ወይስ እንዴት እንደዚህ ይሆናል፣ የሆነ ነገር ስጡኝ የራሴን ትላለች። የምናየው ይሆናል። ከዛ በፊት የረሳሁት ነገር ያው like በእርግጥ እያደረጋችሁ ነው። አሁንም አድርጉ። እሺ፣ በርቱ፣ ግፉበት፣ ይመቻችሁ።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ፣ ለኔ ያረገሽ መውደዴን ወደድኩት፣ ሳስብ ሳሰላስል ቆየው ከወሰንኩት። አንቺን መሳይ ቆንጆ ለኔ ሰጠኝ።
ደህና ነሽ? አለሁልሽ።
ሰላም ነው።
ዕቃ እየተወዛወዝሽ ምናምን ዳንስ እየደነስሽ ምናምን የመጣሽ ምን ተገኘ?
እንደዛ ነው የሚመስለው?
አዎ።
አይመስለውም።
ወይስ የቲክቶክ የሌላ ሰው እየቀረጸች ነበር?
ኧረ አይደለም። እንዴት ነህ?
አለሁልሽ።
ደህና ነህ?
Peace ነው።
ናፍቀኸኝ ነበር።
እኔ ራሱ።
በመላ በሰበብ በዘዴ አማካኝተሽ፣ በመላ በሰበብ በዘዴ አማካኝተሽ፣ ካላጣሽ ወዳጅ ከኔ ተለይተሽ፣ ያመልሽን ጉድ ጉድ ትያለ።
እንግባ።
አላለ ይሻላል። እንዴት ነህ እንዳልክ?
አለሁልሽ። እንዴት ነሽልኝ?
አለሁልህ።
ሁሉ peace?
ደህና ነኝ።
እንግዲህ ያው ዛሬ የጠራሁሽ አንድ ቁም ነገር ላወራሽ ነው። ያው መቼስ መጥፎ ነገርም ቢኖር ካጠገቤ እንደሚሆን የምትሆኚ፣ ጥሩም ነገር ሲኖር ባጠገቤ እንደምትሆኚ፣ ካጠገቤ ከጎኔ እንደምትሆኚ ነው አይደለ? የሚከብድም ነገር ሲኖር ያው እንደምታግዢ ነው ብዬ ነው ማስበው እኔ።
አዎ።
ያው በትንሽ ነገር እኔን ትገምችኛለሽ ብዬ አላስብም። አንድ የተፈጠረ ነገር አለ፣ እሱን አወራሻለሁኝ።
ማለት ምን ተፈጠረ?
እንድታግዥኝም ነው የምፈልገው።
እኔ ሁሌም አግዝሃለሁ።
እውነት?
ማን አለኝ ካላንተ?
አምንብሻለሁ። እውነት አምንብሻለሁ።
ሁሌም ነው የማግዝህ።
አምንብሻለሁ።
ምንድን ነው እሱ? ምን ተፈጠረ?
ከዛ በፊት የሆነ ነገር ልንገርሽ። ያው አሁን የመጣሁት በእግሬ ነው። በባጃጅ ነበር ተሳፍሬ የመጣሁት እና በእርግጥ ረጅም ጊዜ ነበር ያው በመኪና ሲሄድ የነበረው። ያንን መኪና ያ ሰው ውጭ ሲሄድ ያው አንተ ተጠቀሙ ብሎ ሰጥቶኝ ነበር። ተመልሶ አሁን መጣ ለሀገሩ አብቅቶት።
እሺ።
እንኳን ለሀገሩ አበቃው። በእርግጥ መኪናዬ ያው መልሶ ወሰደው ማለት ነው። ከዚህ በኋላ ያው የአንዳንዱ ቦታ በእግር ነው የምንሄደው።
ማለት ምን ማለት ነው? የቀለድክ ነው?
ማለት ምን ችግር አለው? ማለት ደበረሽ? በእግር አትሄጂም?
ማለት አልገባኝም። ማለት መኪና አንተ አልነበረ?
የእኔ አልነበረም።
እዚህ ጋር ያ ምንድን ነው አንተ መኪና?
ከኔ መኪና ጋር ይመሳሰላል እንጂ እኔ
የራስ መኪና ነው። እኔ መኪና ባይኖር እኮ አልቀርብህም።
አሰክሽ። ያው ተናደሽ ነበር አንዴ። ግን የምር ተናደሽ ነበር አይደለም? አልቀርብህም ምናምን በጨዋታ ልታልፊ። አይ ለምን ተናደሽ ነበር?
እንዴ ውሸት ከሆነማ አልናደድም። እንዴ አንተ መኪና አለኝ ብለህ ነግረኸኝ ተመልሰህ
እዚህ ጋር ምኑን ነው ያናደደሽ?
የሰው መኪና ነው ቢያንስ ብለህ መንገር ነበረብህ
እንጂ የኔ ባለመሆኑ አይደለም የተናደድሽ።
No እንዴ ለምን የኔ ነው ብለህ የሰው መኪና የራሴ ነው ብለህ ለምን ትነግረኛለህ?
እስከ እጄ ላይ እስከነበር እኮ የኔ ነበር።
አይደለም፣ የሰው እየነዳው ነው ለትንሽ ጊዜ ብትለኝ normal ነው።
ኦ
እንዴ ሆ መኪናና እንትን ባይኖር።
እንደዛ ይባላል። ቆይ ግን አንቺ ማለት የተናደድሽው ያው ለምን አልነገረኝም እንጂ ከዚህ በኋላ በእግር ነው እንደሚሄደው ምናምን ብለሽ አይደለም?
እሱ አይደለም ማለት normal እኮ አንተ የሰው ነው ይሄ መኪና ምናምን ነዳው ለጊዜው ምናምን ብትለኝ ችግር የለውም። ግን የራስ የሰው ንብረት የራሴ ነው ብሎ ማስተዋወቅ በጣም አዛ ነው ብዬ ነው የማስበው።
አዎ ግን አሁን እኔ ቁም ነገር ትልቅ ነገር ነበር ይዤ የመጣሁት ልነግርሽ የነበረው እንድታግዥኝም የፈለኩት መንገርም ስላለብኝ ታግሽኛለሽም ከጎኔም ትሆኛለሽ ብዬ የሚያሰብኩት ሀሳብ ትልቅ ሀሳብ ነው፣ ሌላ ነው። ግን እኔ በትንሹም በዚችኛው አይቼሻለሁ። ያው ያስፈራል፣ ግን ያው ላልነግርሽ ነው ማለት ነው።
ምንድን ነው የሚያስፈራው?
ራሴ መወጣት አለብኝ።
ምን?
አይደብርሽም? እሺ እንቀመጥ እንዴ? አይ የሆነ ነገር ላወራሽ ነው። Okay ልንገርሽ፣ እኔና አንቺ ከተዋወቅን ማለት በአካል ከተዋወቅን ስንት ጊዜ ነው?
አይደብረኝም ና እለፍ ወደዚህ ማለት ነው። ምን ነው ቆየን እኮ ወደ አሁን ስድስተኛ ወራችን።
6 ወር አይሞላ።
6 ወር እየሆነ ነው።
ለምን ታጠጋጊብኛለሽ? እኔ ልነግርሽ ከምለው ነገር ላይ አይ ይኸውልሽ ልንገርሽ
እኮ 5 ወር አሁን ወደ ስድስተኛ እየገባን ነው።
በአካል?
አይደለም? አዎ በአካል እኔና
ስለዚህ የዛን ጊዜ ያው ጓደኝነት ነበረን፣ ሌላ ነገር አልነበረንም መቼስ አይደል?
አዎ።
ይኸውልሽ እኔ ያው መጀመሪያ ex ነበረችኝ እና ከእሷ ጋር በነበረን ግንኙነት አሁን 8 ወር ከምናምን ነው፣ ልትወልድ ነው፣ አርግዛለች። አሁን so አሁን እዚህ ጋር ነው እንድታግዥ የምፈልገው።
ማለት አልገባኝ። እስቲ በደንብ ንገረኝ። ማለት
ከዚህ በፊት ጓደኛ ነበረችኝ፣ ፍቅረኛ ነበረችኝ። ከ ex ኤ ጋር የመጨረሻ ምናምን ከተለያየን ቆይተን ነበር። በእርግጥ ድጋሚ ተገናኘን። እንዋደድ ስለነበረ ድጋሚ ስለተገናኘን የሆነ ነገር ተፈጠረ፣ አረገዘች። 8 ወር ከምናምኑ ነው። አሁን ልጁ ሊወለድ ነው። ስለዚህ አሁን ምንም ይሁን ምንም ልጄ ነው እየወለደችልኝ ያለችው።
አልገባኝም። ማለት የምን ልጅ? ስለምን ልጅ ነው የምታወራው?
የኔ ልጅ እያልኩሽ ነው። ይኸውልሽ
ምን ማለት ነው? አልገባኝም። ምን ማለት ነው? የምን ex ነው? የምን ልጅ ነው? የምን እንትን ነው የምታወራው?
እኮ ከዚህ በፊት ለምንድን ነው የሚዘጋው?
ዝጋ ካሜራውን አዘጋው። አዘጋው ካሜራውን።
ለምንድን ነው የሚዘጋው?
ምንድን ነው እያወራ ያለኸው?
እንዴ እያወራሁት ያለሁትማ እያወራሁኝ እኮ ነው አይደል እንዴ?
እየቀለድክ ነው ወይስ ሌላ ነገር ነው?
ለምንድን ነው የምቀልደው? ይል ምንድን ነው አግዛለሁ፣ ከጎን ሆናለሁ፣ ምንም ነገር ቢፈጠር ምናምን
የምን ex ነው የምታወራው? ጭራሽ እኔ ሄጄ ከእሷ ጋር አንተ እንዳግዝ ነው የምትፈልገው?
እንዴት?
እንዴት ነው የምታስበው?
አግዥኝ ያልኩሽ ያለሁት እዚህ ጋር እንድትረጂኝ ነው እየነገርኩሽ ያለሁት።
ምን እያልክ ነው? አርግዛለች ማለት እንዴት አድርጋ ነው ያረገዘችው?
መጀመሪያ እንዴት አድርጋ?
እንዴት አድርጋ ነው ያረገዘችው?
ሰው እንዴት ነው የሚያረግዘው? ከኔ ጋር ተገናኝታ ነው ያረገዘችው።
አንተ እንዴ ቆይ የምርህን ነው እንዴ? እኔ ይሄን መቼም አላምንም።
ምኑን ነው የማታምኚው?
እንሂድ እሺ፣ በጊዜ ዝጋው ካሜራ።
የት ነው የምንሄደው?
እኔ ራሴን እያመመኝ ነው። እንሂድ።
የት ነው የምንሄደው?
ቡና ምናምን ጠጣላ አይደል?
ወይ ቡና ወይ ቡና እኮ አሁን እኔ ያወራሁትን የማወራሽን ለምን አሰምኝም?
እንሂድ።
ቁም ነገር
ምንድነው ቁም ነገር ምናምን አትበል እዚህ ጋር።
አንዴ ስሚኝ ልንገርሽ። ከዚህ በፊት የነበረች ጓደኛዬ ከ8 ወር በፊት አርግዛለች። አሁን ልትወልድ ነው። ጊዜው እየተቃረበ ነው። ከእሷ ጋር መሆን አለብኝ። እሷን ማገዝ አለብኝ።
አንተ እንደዚህ አይነት ሰው የሆንከው?
ያ ከመቼ ጀምሮ ምን አይነት ሰው ነው የምታደርጊው?
እንዴ ምን ማለት ነው? ከዚህ በፊት ሴት አላውቅም አላልከኝም እንዴ?
እንዴ ሴት አላውቅም፣ ከሴት ጋር አልተገናኘውም አልተኛውም አልኩሽ እንዴ እኔ?
እኔ እኮ ቤቴ ሴት ገብታ አታውቅም ብለኸኛል።
እና ታዲያ ውጪ ሰው አይገናኝም እንዴ? ቤቴ ሰው አይገባም? እና ታዲያ እንዴ ይኸውልሽ ልንገርሽ፣ ቤቴ ሰው አይገባ እና እኔ እኮ እስካሁን እስከነ ምናምን ወንድ ሆኜ ምናምን እንደ እንትን ምናምን ተቀምጫለሁ እያልኩሽ እኮ አይደለም።
እስቲ አይኔን እያየ ንገረኝ። አይኔን እያየ
እኔ እንደዛ መስዬሽ ነበር?
ቆይ አይደለም እንዳልክ የምር አርግዛ ልትወልድልህ ነው?
ከሴት ጋር አዎ 8 ወሯ ነው።
ምን ማለት ነው? እና ምን እያልከኝ ነው? ምን እያልከኝ ነው?
እያልኩሽ ያለሁትማ አሁን ከእሷ ጋር መሆን አለብኝ። እሷን ማገዝ ከእሷ ጋር መሆን አለብኝ። እሷን ማገዝ አለብኝ። የልጄ እናት ናት። ምንም ልጅ የኔ ልጅ ነው
ምን እያልክ ነው? አልገባኝም። ምንድን ነው የምታወራው?
ልደበድብኝ ነው?
ምን እያልክ ነው?
ልደበድብኝ ነው?
አረገዘች እኮ እያልከኝ ነው? ጆሮዬ ነው። አንተ እስቲ እንዳልክ
ትናንት አረገዘች ያልኩሽ መሰለሽ እንዴ? እንዴ
እንዴት አንተ ሌላ ሰው ታስረግዛለህ? አንተ ምን አይነት ሰው ነህ?
እንዴ ነው
ምን አይነት ሰው ነው? እንዴት ነው የምታስረ? እሷ እንዴት አረገዘች? እንዴት ፈልገህ ነው?
ሰው እንደሚያረግዝ
ፈልገህ ነው? ቆይ ያስረገዝካት ፈልገህ ነው?
ይኸውልሽ አሁንም በምታሳይኝ ከሆነ እኔ ይኸውልሽ አሁን እንደውም እኔ የልጄ እናት ናት። በቃ ከዚህ በኋላ እኮ ልጅ ልትወልድልኝ ነው አይደል እንዴ? ልጄ አሁን እኮ ፈጥሮ አይደለም እኮ እሱ ፈልጎ አይደለም ማለት ፈጥሮ አይደለም።
እንዴት ትሳሳታለህ አንተ? እንዴት ትሳሳታለህ? የማትፈልገው ሰው ጋር እንዴት ትሳሳታለህ?
የመጣው እሱ መንከባከብ አለብኝ ከዚህ በኋላ።
እኔስ እንዳልከኝ ቆይ እኔስ አላሳዝንህም
እንዴ? አንቺን እኮ እኔ ትቼሽ ልሂድ እኮ አይደለም እልሽ የልጄ እናት ልንከባከባት።
ዝም በል የልጄ እናት ምናምን አትበል። እኔ የልጄ እናት ትላለህ እንዴ? ደግሞ አፍን ሞልተህ ታወራለህ። ጀብድ እንደሰራ ነገር ታወራለህ እንዴ ለእኔ?
ወር ቀኔና አንቺ እኮ
ያልጨረስከው ፍቅር አለክ ነው እንደዛ ነው
ያኔ እንደዚህ አይደለም። እንደሱ
ትገናኙ ነበረ በመሀል እየሄድክ ከእሷ ጋር
አሁን ሰሞኑን አረገዘሽ አልኩሽ እንዴ? ያኔ ከ8 ወር በፊት
ከዛ ሆዷ እንደዚህ ሆኖ ሄደ ምናምን እንዲህ እየዳበስካት ነበር።
አዎ እንዳይሰማሽ ብዬ ነው እዛ ጋር ያልነገርኩሽ።
ምንድነው የምትለው? ምንድነው የምትለው?
እሺ አትውለደው። በቃ ይኸውልሽ ልንገርሽ፣
ምን አደረኩ እንዳልከኝ ገና ደስታዬን ሳልጨርሰው እንዴት እንደዚህ አይነት ነገር ታደርጋለህ?
ምን ችግር አለው? እኔ ቆይ ግራ የገባኝ ነገር አንቺ እኔ ለምን ከእሷ ጋር እኮ ልኑር እኮ አይደለም
በወል ልትኖር ነው? ልትኖር ሄጄ እሷን እንከባከባታለሁ ትላለህ። ከዛ ፍቅራችሁ ሊያገረሽ እንደ ድሯችሁ ልትሆን እንደ ድሯችሁ ልትሆኑ ነው።
እኔ እንደሱ እኮ አላልኩም። እኔ
እንዴት ታስረግዛታለህ አንተ? እንዴት ታስረግዛታለህ?
እና አሁን አይደለም እኮ ሰሞኑን አይደለም ወይ ወራቶች እኮ ይሄ እኮ ሳምንት አይደለም ከዛ በፊት ያስረገዝኳትን እኮ ነው። ምን ሆና ነው እኔ አንቺ እሺ ታዲያ ምንድን ነው የምትይው? ምን ማድረግ ነበረብኝ እኔ?
ታወራለህ እንዴ ለኔ አሁን መልሰህ ታወራለህ እንዴ?
ምን ማድረግ ነበረብኝ?
ታወራለህ እንዴ?
ምን ማድረግ ነበር?
አንተ ታወራለህ እንዴ?
በቃ ከደበረሽ ሂጂ። አንድ ነገር ልንገርሽ፣ አንቺ የኔን ነገር መቀበል ካልፈለግሽ ሲጀመር እኔ አሁን ላይ ሆኖ አይደለም ያረኩት አይደል? ከዚህ በፊት ያረኩት ነገር ነው። ልጅ ደግሞ ያስፈልጋል። በቃ ከዚህ በፊት ከነበረችኝ ጓደኛ አረገዘ።
አልገባኝም። ምን እያልከኝ ምን ማለት ነው?
ይሄን መቀበል ካልፈለግሽ ሂጂ።
ምን ማለት ነው? ተናገር፣ አይኔን እያየህ ተናገር። ምን ማለት ነው? ሂጂ ማለት ምን ማለት ነው? ከኔ ጋር ቀልድ ነው ያዝከው? ቀልድ ነው ወይ ያዝከው? ከኔ ጋር ቀልድ ነው ወይ ተናገር። ቀልድ ነው ከኔ ጋር ያዝከው?
የምን ቀልድ ነው? ምንድን ነው ሂጂ አልኩሽ አንዴ።
የምትይው? ከኔ ጋር ያዝከው?
በቃ ካልፈለግሽ ሂጂ።
ምን ማለት ነው?
በቃ ይኸውልሽ፣ ምንድን ነው ውሸት ነው?
ያ ሁሉ ነገር ውሸት ነው። ያ የነገርከኝ ሁሉ ውሸት ነው።
ምንድን ነው የነገርኩሽ? መሄድ ትችያለሽ። አሁንም ነገርኩሽ አይደል? መሄድ ትችያለሽ። ይኸውልሽ እየነገርኩሽ ነው። ይሄንን ተቀብለሽኝ ማገዝና መግባባት ከቻለን
ማልጠብቅ ሰው እኔ ልጁ ምንም አላደረገኝም፣ ግን ያንተ አነጋገር በጣም የሚገርም አነጋገር ነው የምታወራው። ጭራሽ እዚህ ጋር ያለው ሰው ለአንተ ማለት ነው ተራ እንደሆነ
ሰው ገና አሁን የሚወለደው ልጅ ምናምን እንደዚህ እየነገርኩሽ እንደዚህ ታብጃለሽ እንዴ? ሰው እኮ እስከነ ልጁ ይቀበላል አይደል እንዴ? ከወደደ
እንደዚህ አይደለም የሚነገረው። እሺ
ማለት እንዴት ነው? Okay፣ ካደገ በኋላ መንገር ነበር
እንደዚህ ምናምን ከ8 ወር በፊት አብረን ነበረ። ሆዷንም ሄጄ ነካለው ምናምን ምናምን ከእሷ ጋር ሄደህ ትገናኛለህ። እሺ እባክህ እውነት እንዴት ነው የምታወራው? ቆይ አንተ
አይ ልጁ ካደገ በኋላ ምናምን መንገር ነበረብኝ።
ለእኔ ትንሽ አትጨነቅም እንዴ? አሳስብም
እንዴ ነበረ ተጨንቄ መንገር የነበረብኝ።
አሃ ከእሷ ጋር አሁን ጊዜ ልታሳልፍ ነው።
አሁን ልንገርሽ አይደል፣ አሁንም አንቺን አግኝቼ ከዛ በኋላ እሷ ጋር ሊሄድ ነው ሆስፒታል ምገባ።
እንዴት ነው የምታስበው? ቆይ እንዴት ነው የምታስበው? እንዳልከኝ ቆይ እኔ እኮ በጣም ነው የምወድህ።
ምንድን ነው? ኧረ እባክሽ ውሸታ ብትወጂኝ ኖሮማ ትረጂኝ ነበር እኮ አይደል እንዴ?
አትሂድ በቃ እኔ በጣም ነው የምወድህ። እንዴት አንተ ታስረግዛለህ ሌላ ሰው? ምን አይነት ሰው ነው?
ይሄ እኮ በፊት ያስረገዝኩትን እኮ ነው እየነገርኩሽ ያለሁት። እሺ ምን ላድርግ? እሺ መፍትሄው ምንድን ነው? እሺ በቃ እሺ ምን ይሁን? እሺ ምንድን ነው መደሰት?
መደሰት አልችልም። በቃ እኔ
እሺ ምን ላድርግ? እሺ ምንድን ነው ማለት?
በቃ ሆዳችሁ አይታወቅም። በቃ አስመሳዮች ናችሁ።
እሺ ማድረግ ያለብኝ ምንድን ነው ንገሪኝ እስቲ። ለዚህ መፍትሄ ምን ይሁንለት?
ሄደህ እሷ ጋር ከዛ በኋላ ተኛ። አሁንም ሄደህ ቀፋታ።
እሱ ነው መፍትሄ የሚሆነው።
ሄደና ተኛ። እንደዛ አይደል የምትፈልገው ከእሷ ጋር?
እኔ ከእሷ ጋር ከዛ በኋላ እኮ ከእሷ ጋር እኖራለሁ አላልኩም። የልጄ እናት ናት። ልጅ በስልክ
ታወራታለህ አይደል? ያወራሃት ነው እሷ ስልክ
ማለት አሁን ልትወልድ ስለሆነ ሰሞኑን ከዚህ በፊት አናወራም። ማርገዟ ነገረችኝ። ያው መወለድ ስላለበት ይወለድ ምናምን ተባብል።
ሌሊት ነው የምታወሩት? ማታ ማታ ነው የምታወሩት?
አዎ ቤት ስገባ ነው ማውራት። እኔ መዋሸት ስለማልፈልግ ነው። ከዚህ በኋላ እኮ አላወራትም እስክትወልድ ነው። ልጁ እኮ የሆነ ነገር እንዳይሆን፣ ውስጥ ያለው ልጅ የሆነ ነገር እንዳይሆን ነው።
እኔ ላንተ ምንም ነኝ አይደል? እሷ ትበልጥብሃለች። ልጅ ልትወልድልህ ነው እኔ ልትወልድልህ ነው አይደል?
እንደሱ መቻልኩኝ እንደሱ እንደሱ ብያለሁ። እኔ እኔ ከእሷ ጋር እኖራለሁ አልኩኝ።
ከዛ ከእሷ ጋር ልትኖር ነው አይደል?
ያለውን ነገር ነው።
ተወኝ፣ አልፈልግም በቃ።
ይኸውልሽ ሄሉ፣ እኔ እየነገርኩሽ ነው። ከልጄ የሚበልጥብኝ ነገር የለም። ይሄንንም የሰማሁት አንድ ሳምንት ቢሆን ነው። ያልነገርኩሽም ተረጋግቼ እንድነግርሽ ነው። በደንብ ስሚኝ። ስለዚህ እኔ አሁን ላይ ከልጄ እናት ጋር መሆን አለብኝ። ልጄ ደግሞ በምንም ላገኘው የምችለው ነገር አይደለም። ይኸውልሽ ልንገርሽ፣
እኔስ ቆይ እኔ እኮ በጣም ነው የምወድህ። ቆይ እናንተ እንዴት ነው የምታስቡት? ቆይ እናንተ ወንዶች እንዴት ነው የምታስቡት? ቆይ
ምንድን ነው እናንተ ወንዶች የምትዩት? ወንዶች ወንዶች እያልሽ ምንድን ነው? ጥፋትም ከሆነ እኔ በሰራሁት ሁሉንም ወንድ እኮ መንካታችን ሁሉም ወንድ አንድ አይደለም።
እናንተ ምን እየቀባኸኝ ነው?
እኔ ባጠፋሁት ሁሉንም ወንዶች ጥፋትም ቢሆን ጥፋት አይደለም ሲጀመር እኔ የሰራሁት ከአንቺ በፊት በነበረኝ
ህይወትሳ ከአንተ ጋር
ምን ሆንሽ አንቺ? ምንም እኮ የሆንሽው ነገር የለም እኮ አይደል?
እንዴት ነው የምታስበው? ስሜቴ ላይ እንዴት ነው የምትጫወተው አንተ? ቆይ
ይኸውልሽ አሁንም ቢሆን ልንገርሽ፣ ልጄ እኔ አስፈልገዋለሁ። ለልጄ እናት ደግሞ አሁን እኔ ከጎኗ ካልቆምኩ ማንም ሊቆምላት አይችልም። የነገረችኝ አንድ ሳምንት ሆኖታል ብዬሻለሁ።
ሄጃል። ምን እያልክ ነው? ቆይ ያልክ ነው ታዲያ?
አሁን ከልጄ እናት ጋር መሆን አለብኝ። ልጄን
ሲጀመር ልጁ አንተ አይደለም ቀንታ ነው እሷ። አሁን እኔና አንተ አብረን ስለሆነ ቀንታ ነው።
ታዲያ ያ ሁሉ እርግዝና እኔ እኮ ሄጄ እኮ አግኝቻታለሁ።
ሄጄ አስመርምረው ልጁ እንደው እንድታስመረምረው ዲኤንኤ ወስድ አስመርምረው።
አስመርምረው ማለት
ያንተ አይደለም ልጁ። አውቃ ነው አውቃ ነው እኔና አንተ ወደ ፍቅር ስንገባ አይታ ማለት ነው።
ማለት ነው?
እሷ እንደዚህ ያደረገችው አውቃ ነው።
ይኸውልሽ አሁንም ቢሆን ይኸውልሽ
አውቃ ነው በቃ አውቃ ነው አልኩ። በቃ ስማኝ፣ እኔ አላስፈልግህም?
ወይስ አንቺ እኔ ከሷ
ቆይ
አውቃ ነው ማለት
እንዴት ነው የምትፈልገው? እሷ ነው የምትፈልገው ወይ ከሷ የቀረ ፍቅር አለ።
አይደለም። አንቺ
በቃ በእርግጠኝነት ከሷ የቀረ ፍቅር አለ።
አይደለም፣
ትወዳታለህ? ንገረኝ። ትወዳታለህ ወይ ንገረኝ። ትወዳታለህ?
እኔ ልጄን ነው የምወደው፣ እሷን አልወዳትም። የምወደውማ አንቺን ነው የምወደውማ አንቺን ነው። እየሰማሽ ነው? ስለዚህ አሁንም እየነገርኩሽ ነው ሄሉ፣ አሁን ከእሷ ጋር መሆን አለብኝ ለትንሽ ጊዜ። እሷም ደስ አይላትም በዚህ ሰዓት አርግዛ ደግሞ ይኸው እርጉዝ ሆና ለዛውም ተቃርባ የምትናደድ ከሆነ ለልጄም ለጽንሱ ጥሩ ስለማይመጣ ከአንቺ ጋር ስሆነ ራሱ ደስ እንደማይላት ነግራኛለች። ስለዚህ ለጊዜው አንቺ ከኛ ራቂ፣ እኔ ከእሷ ጋር ነው።
ምን ማለት ነው እሱ ደግሞ?
ልጁ እስኪወለድ ድረስ ነው።
ምን ማለት ነው አልገባኝም። ማን ነው የሚርቀው? ማን ነው የሚርቀው?
በቃ አንቺ ለጊዜው ትንሽ ጊዜ እኔ አሁን አላ አንድ ወር እንኳን እስኪሞላ ድረስ gap ብንፈጠር ደስ ይለኛል።
ማለት እኔን ሂጂ ማለት አልገባኝም።
አሁንም ቢሆን እየነገርኩሽ ነው። አሁን ባለችበት ሁኔታ እኔ መንከባከብ አለብኝ እሷን።
አልገባኝም። ወዴት ነው የሚሄደው?
በቃ ለተወሰነ ጊዜ እኔና አንቺ ትንሽ መራራቅ አለብኝ። እኔ የልጄን እናት መንከባከብ አለብኝ። እስክትወልደው እኮ ነው እያልኩሽ።
ወዴት ነው የምንራራቀው? ቆመህ አውራኝ፣ ቆመህ አውራኝ፣ ቆመህ አውራኝ። የትም አልሄድም።
ወዴት ነው
የምትሄደው? ቆመህ አውራኝ።
እኮ አልሰማሽም።
የትም አትሄድም።
አንቺ
አለቀ በቃ። ስማ፣ እያየኸኝ ምን እያልከኝ ነው? ቆመህ አውራኝ።
ካልተስማማሽ እንዴት ነው ልናደርግ የምንችለው?
ማለት ነው እኔ ለአንተ ጥላክ ነው የምሆነው ከዚህ በኋላ።
ጥላክ ማለት ጠላት ነው።
እኔ ማንም አንተ እንዲነጥቅ አልፈልግም። አለቀ በቃ 4 ነጥብ።
ምንድን ነው ጥላክ ነው ጠላት ነው ያልሽኝ? አልገባኝም።
ምንድን ነው እንዳልከኝ የምቀልደው?
አይደለም ጥላክ ነው ጠላት ነው ያልሽኝ?
ምን ያክል ብትወዳት ነው እንደዚህ ለእሷ የምትሆነው? ማን ስለሆነች ነው? ከኔ በምን በልጣ ነው እሷ የምትወዳት? እንዴት ታስረግዛታለህ?
እንዴ አንቺ ሰው በበለጠ ነው እንዴ? እሱማ ትበልጥሻለች።
ምን ማለት ነው እሱ ደግሞ?
በቃ ቆንጆ ፍቅረኛ የነበረች። ኧረ ይሄንን
ልቀቀኝ፣ አልፈልግም። ቆንጆ አይደለች? ሂድ ወደ እሷ።
ቆንጆ አይደለም እኮ ያልኩሽ፣ ቆንጆ አይደለም ያልኩሽ፣ አልገባሽም።
እሷ ናት የምትፈልጋት። እሷ ትወልድልሃለች አለች።
በቃ ቆንጆ ፍቅር ሰጠኝ ነበረ።
ቆንጆ ናት አላልክም?
አላልኩም እንደሱ። አንቺ ይሄ እንደዛ አላልኩም።
እሺ ልቀቀኝ።
እንደዛ ብያለሁ እንዴ?
ምንድነው ከኔ ቀረ?
ቆንጆ ፍቅር ሰጠኛለሽ ነው ያልኩሽ አይደል?
ሂድና በቃ ከእሷ ጋር ሁና ታዲያ። እኔ ፍቅር አልሰጥህም። እንዴ ልቀቀኝ። እሺ
ትሄጃለሽ?
አዎ ሄዳለሁ።
በቃ ይሄ ይሻልሻል?
አዎ ይሻለኛል።
ይሻልሻል? ቻው ቻው። በቃ።
ኧረ እኔ አመረርሽ እንዴ? ኧረ ነይ ተመለሽ። ቆይ ቆይ አንዴ ልንገርሽ። ቆይ
እሷ ትበልጥብሃለች አይደል?
ቆይ አንዴ ልንገርሽ፣ አንዴ ልንገርሽ። አንቺ ግን የምርም ቢሆን እንደዚህ ነው የምታደርጊው ማለት ነው? እኔ ግን prank ነው ያደረኩሽ።
ምን ማለት ነው?
አዎ ማምለጥ። እኔ ግን prank ነው ያደረኩሽ። አንቺ የምርም ቢሆን እንደዛ ነው የምታደርጊው?
እና ታዲያ እኔ እኮ ልጁን አልጠላሁም። አንተ እኮ የምታወራው ወሬ ነው።
ጠልተሽዋል። የምርም ቢሆን ግን እና ታዲያ እና ምንድን ነው?
እኔ እንደዛ አልጠላሁም። ልጁን አልጠላሁም። አንተ ወሬ እኮ ነው። ከእሷ ጋር መሆን አለብኝ፣ አንቺ መሄድ አለብሽ። ከዚህ በኋላ ለትንሽ ጊዜ መራራቅ አለብኝ ይባላል።
ልጁን ጠልተሽ አይደለም ማለት ስላስጨነቅሽኝ ነው እንጂ እኔ አውቄ ማለት prank ነው ያልኩሽ።
እኔ ለምንድን ልጁን የምጠላው?
Prank አይደለም። ከእሷ ጋር መሆን አልፈለግም። ግን አሁን በቃ ልጅ አርግዛለች። ወልዳ ስጨርስ እኔ ወስደዋለሁ ልጁን።
እሺ ውሰደው።
በዚህ እንስማማ አይደል? እና አሁን ስለምን መልሰሽ ተናደድሽ? ልጁን ጠልቼ አይደለም አላልሽም?
ውሰደው። እኔ ምን አትውሰደው አላልኩም እኮ፣ ውሰደው ልጁን። ምን አልኩኝ?
እኮ አብረን ሆነን እኔና አንቺ አብረን ሆነን እናሳድገዋለን።
ለምንድን ነው ያልነገርከኝ ታዲያ?
አሁን ሰሞኑን የሰማሁት አንድ ሳምንት ቢሆነው ነው። ስለዚህ እኔና አንቺ ሆነን እናሳድገዋለን። ልውሰድ?
አዎ ውሰድ።
እሺ ልበላት?
እሷን ግን አይኗን እንድታይ አልፈልግም።
ማለት
አይኗን እንድታይ አልፈልግም።
ግን አንቺ እንዳልሽውም ቅድም ያንተ ላይሆን ይችላል ብለሻል። እውነትም የኔ ላይሆን ይችላል እንዴ? እሱ ነገር እናስመርምር እኔም ወይስ አምኜ ልቀበል?
በእናትህ
ነይ ቀልድሽ። እሺ አውቄ ነው፣ prank ነው። ልጅም የለም ምንም የለም፣ የቀልድ ነው። ምንም ነገር የለም። እ እ ምንድን ነው አንቺ?
በቃ ዞር በል። አንተ ምንድን ነው የምታወራው?
ኧረ ያንን የሚያክል ነገር ነግሬሽ እንደው prank ሆኖ ቢቀር አይሻልም? ደስ አይልሽም?
ምንድን ነው አንተ የምታናድደኝ?
አንቺ ትናንትና እንደዛ ስታረጊኝ እያናደድኩት ነው ብለሽ አላሰብሽም?
ቆንጆ ፍቅር ትሰጥሃለች እሷ ከኔ በላይ።
እንዴ ካንቺ እኮ ምንም ማየው የምቀምሰውም ማየውም ፍቅር የለም።
ምን ለማለት ፈልገህ?
ስለዚህ prank ነው። አብሽር እሺ፣ prank ነው፣ prank ነው።
ምንም ሰው እንዲጠጋ አልፈልግም።
ኧረ
ማጅራታቸው ነው የምለው።
ወይኔ ያለቀላችሁ ቤተሰቦች፣ በዚህ አይነት ሁኔታ prank አድርጊያታለሁ። እውነት ቢሆን ግን እናንተስ ብትሆኑ የሆነ የፍቅር አጋር ነበራችሁ የሆነ ነገር ግን ከዛ በፊት የሆነ ታሪክ ነበርና እንደዚህ አይነት ነገር ተፈጠረ። አሁን ሄሉ በሆነችበት አይነት ሁኔታ ነበር የምትሆኑት ወይስ? ግን እኔ ትንሽ ገነን አድርጌዋለሁ፣ ከእሷ ጋር ነው መሆን የምፈልገው ብያለሁ።
እና ያ ነው የሚያናድደኝ።
አዎ ግን ብቻ በቃ ምንም ነገር አሁን ማገዝ አለብኝ አይደል? የልጄ እናት እስከሆነች ድረስ በፊት ምናምን ማገዝ ስልሽ እስክትወልድ ድረስ ከእሷ ጋር መሆን የለብኝም።
እሱ ማገዝ normal ነው፣ ግን ከእሷ ጋር ሆናለሁ እዚህ ጋር ያለውን ህይወት እኮ ለአንተ Normal ነው። በቃ ያረከው እኮ እዚህ ጋር ያለውን ህይወት normal ነው ያረከው።
አይደለም ከእሷ እስክትወልድ ድረስ
No፣ እሷ ማገዝ ሲባል ከውጭ ታግዛታለህ እኮ እንጂ እሷን ሄጄ እኮ ነው አይደለም።
አረ ስትወልድ ሄጄ ምናምን እንደው ማድረስ ካለብኝ መንከባከብ ካለብኝ የለብኝም አረ እኔ አሁን እውነት ቢሆን ግን በዚህ አልስማማም።
እንደሱ አይደለም። እኔ ማለት ልጅህን ትንከባከበዋለህ ትንከባከበዋለህ እኮ ልጅህን አትንከባከብም ማለት
አይደለም ልትወልድ ስትል ሐኪም ቤት ማድረስም ሆስፒታልም ሁሉም ነገር የሚያስፈልግም ነገር ከጎና መሆን ካለብኝ ወልዳ ቢያንስ እስክጠነክር ድረስ ምናምን ማድረግ የለብኝም ማለት ነው።
ልጁ አድጎ 18 ዓመት እስከሚሞላው ታሳድገዋለህ። አለቀ በቃ።
ማገዙን እሱ እሱ ሌላ ነው።
ግን ከእሷ ጋር ግንኙነት ማድረግ የለብህም።
እሷ እስክትወልድ አይ የፍቅር ነው፣ ችግር የለውም።
መቀራረብም የለብህም።
እኔ
መቀራረብም የለብህም።
ሆስፒታል ስትገባ ምናምን ስትወልድም
ሄደህ ጠይቃት። ግን በቃ ከእሷ ጋር ከሰላምታ ውጭ በቃ አለቀ። ልጅህን ብቻ ሄደህ ስመው ግን ስትሄድም አብረን ነው የምንሄደው፣ እውነት ቢሆን እንኳን።
ግን አሁን እሷ እንደምትለው ነው። አይ እሱማ ብቻዬን እኮ አይደለም።
አዎ እንደዛ ነው መሆን ያለበት።
በቃ እሺ፣
ሁለት ወዶ አይቻልም።
እንደዛ አላስብም። እኔ ግን ለማንኛውም ቤተሰቦች ይሄንን ይመስል ነበር። ይመቻችሁ።